ዛሬ ሰዎች ዲሞክራሲ እያሉ የሚያቆለጳጵሱት የሌለ ዲሞክራሲ ማለት ነው። በምድር ላይ በነገራችን ላይ ዲሞክራሲ የሚባል ነገር ባደጉም ባላደጉም ሀገሮች ዲሞክራሲ የሚባል ነገር የለም። ዲሞክራሲ ያለው እግዚአብሔር የሰጠን ነፃነት ይህ አይምሮህ ነው። እስከ ሰማይ ብታስብ፣ እስከ አሜሪካ ብታስብ፣ እስከ አፍሪካ ብታስብ፣ እስከ ኤሽያ ብታስብ ማንም የማይገታው ነፃነት አለ። ነፃነትህን ግን ወደ ተግባር ልተርጉም ስትል ሰዎች አያስተረጉምህም። ይህን ትጥሳለህ፣ ይህን ታልፋለህ፣ ይህን ትተላለፋለህ እስካለ ድረስ በምድር ላይ ዲሞክራሲ የሚባለው ነገር ምንም አይነት ቦታ የለውም። እውነት ለመናገር የለውም። ነፃነት ማለት ነፃነቱ ያልተገደበ፣ እንደፈለገው ነፃነቱ ያልተገደበ፣ በክርስትናው በእግዚአብሔር ሕግ የሚኖር ማለት ነው። በነፃነት የእግዚአብሔርን ሕግ የሚከተል፣ እግዚአብሔር የሰጠውን አእምሮ በነፃነት የሚጠቀም ግን የሚገድብህ እስካለ ድረስ ነፃነት የሚባል ነገር ከክርስቶስ እንጂ ከሰዎች ላይ የለም። ሰዎች ለፖለቲካ ሊጠቀሙበት ይችላሉ። There is no democracy፣ ምንም አይነት ዲሞክራሲ የሚባል ነገር የለም እንዳልኳችሁ። ስለዚህ እግዚአብሔር የተመሰገነ ይሁን። እዚህ ሁነህ አፍሪካ ብታስብ ማን ይከለክላል? ማን ነው የሚከለክልህ? ከልካይ አለህ? ምክንያቱም እግዚአብሔር የሰራው አእምሮ ሰፊ ነው፣ ትልቅ ነው፣ በጣም ሰፊ ነው። በጣም ያሰብከውን መሬት ላይ ላውርድ ስትል ነው ችግር ያለ። አንፈቅድልህም የሚል ያለው እዚህ ላይ አንፈቅድልህም የሚል እስካለ ድረስ ደግሞ ዲሞክራሲ የሚባለው ነገር ይጋጫል። አይሆንም፣ አይሆንም። እግዚአብሔር እንደ ሰዎች ያልሆነ እግዚአብሔር የተመሰገነ ይሁን። ምዕመናን፣ እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር እኛን ተሰቅሎ ነፃ አውጥቶናል ከሰይጣን ባርነት፣ አንድነትን ሰጥቶናል፣ ፍቅርን ሰጥቶናል፣ እንድንተባ ወዶናል። መውደድን ፍቅርን የሰጠን ማንም አይደለም፣ እግዚአብሔር ነው። ፍቅርን ልትገዙ ትችላላችሁ? አትችሉም። የት ሂዳችሁ ፍቅር አነሰኝ ብላችሁ የት ገበያ የት market ሂዳችሁ ነው የምትገዙት? አንድነት አነሰኝ ብላችሁ የት market ማን ነው የሚሰጣችሁ? ማንም የሚሰጠን የለም። ሰላምን አጣሁ ብትሉ ማን ነው የሚሰጣችሁ? የት ሂዳችሁ ነው የምትገዙት? ገንዘብ ቢኖራችሁ እውቀት ቢኖራችሁ የት ሂዳችሁ ነው ይሄን የምታገኙት? ሰላም፣ ፍቅር፣ አንድነት ከየት ነው? ከየት ነው? ከእግዚአብሔር ነው። ከእግዚአብሔር ነው። እግዚአብሔር ይህንን ነው የሰጠን። ይህን ሰጥተናል። የዚህ ባለቤቶች ነው። ይህንን ያልያዘ፣ ይህን ያልጨበጠ፣ ከእግዚአብሔር ያልተሰጠው ማን ነው እዚህ ውስጥ? ማንም የለም። የተቀበልነውን ግን መጠቀምና ያለመጠቀም የራሳችን ጉዳይ ነው። ነፃነት ስላለ፣ ነፃነት ስላለ ብትሰራ፣ መልካም ብትሰራ፣ ሰላምን፣ አንድነትን፣ ፍቅርን ብትጠቀምበት እኔ ጋር ለዘላለም ትኖራለህ ብሏል እግዚአብሔር። ሰላምን፣ ፍቅርን፣ አንድነትን ባትጠቀምበት ደግሞ መኖሪያ ከሰይጣን ጋር ይሆናል። ስለዚህ ጻድቁ መኖሪያዬ እግዚአብሔር ጋር መሆን አለበት ብለው አንድነትን፣ ሰላምን፣ ፍቅርን፣ ጸሎትን ከአንደበታቸው ሳይለዩ የኖሩ ናቸው። ለእያንዳንዳችን ይሄ ሀብት አለ። ይሄ ሀብት የሌለው ሰው ነው ገንዘብ ብታከማች፣ ቤት ቢኖርህ፣ መኪና ቢኖርህ፣ ምን ቢኖርህ፣ ተሟላልኝ ብትል በቤት ውስጥ ፍቅር ከሌለ ያለህ ነገር ሁሉ ከንቱ ነው ወዳጅ፣ ያለህ ነገር ሁሉ ከንቱ ነው። ምንም ባይኖርህ በቤትህ ፊት ፍቅር ካለ ስቀህ ታድራለህ። የሰላም እንቅልፍ ተኝተህ ትነሳለህ። እግዚአብሔር የሰጠንን ሀብቶች ማባከን የለም። ምድራዊ ሀብት አሁን እኛ እዚህ ብዙ እንጠየቃለን ስለ ምድራዊ ሀብት፣ ስጡ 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 እንባላለን። እኛ እኮ የተሰጠንንና ያለንን compare ማድረግ ስለማንችል ነው፣ ማነጻጸር ስለማንችል ነው። ያለንንና የተሰጠንን አነጻጽሮት። እዚህ የመቆምን ስጦታ የተሰጠን ማን ነው? ሰላም አድረን እዚህ እንድንቆም ወደዚህ እንድንመጣ ይህን ቀን ያልሰጠን፣ ይህን ቀን እንድንቆምበት እንድንጸልይበት የፈቀደን ማን ነው? ይህንን ለፈቀደልን እግዚአብሔር እናንተ አእምሮ ሰጥቶን፣ እጅ ሰጥቶን፣ ዓይን ሰጥቶን፣ እግር ሰጥቶን፣ ሀሳብ አመንጭተን ለምንሰራው ለምናመጣው ሳንቲም ይህን ያህል ስንለመን አይገርማችሁም?
የቆመ በማን ነው? በማን ነው ቤታችሁ የቆመ? በእግዚአብሔር። ሁላችሁ የምታድሩ በማን ነው? በእግዚአብሔር ተጠብቃችሁ ነው። ይሄ ፀሐይ የማን ነው? አለዚህ መኖር ይቻላል? አላየሩ መኖር ይቻላል? እግዚአብሔር የሰጠን በጣም ብዙ ነገሮች አሉ። በጣም ብዙ ነገሮች አሉ። ግን የአጠቃቀም ጉዳይ ነው። ይህንን በምሳሌ ልንገራችሁ። አንድ ሰው በጣም ስራ ፈልጎ ስራ ለማግኘት ለመቀጠር ብዙ ይተጋል። ያው ልጆቹን ለማሳደግ ልጆች የሚጠይቁት ብዙ ስለሆነ ትምህርት ቤት ይጠይቁታል፣ ምግብ ይጠይቁታል፣ ልብስ ይጠይቁታል፣ ጫማ ይጠይቁታል። ከሌለው ካልሰራ ከምን አምጥቶ ይሰጠዋል? ስለዚህ የግድ ይሄ ሰው ስራ መፈለግ ያገኘሁትን እሰራለሁ ብቻ ለቤተሰቤ የሚሆን ነገር ላድርግ ብሎ ያገኘው ስራ ይሄ ጫካ ሄዶ ዛፍ መቁረጥ የተገኘው ስራ። አይ ይሄማ ቀላል ነው በጣም ለእኔ ደስ ብሎኝ እሰራለሁ፣ ምንም ችግር የለም፣ ምንም ችግር የለም ማለት ሰውየው ባለቤቱ ቀጠረው። የተቀጠረበት ያንን ዛፎችን መቁረጥ። ይህ ሰውዬ መጥረቢያ ሰጥቶታል። ጉልበት አለው፣ እጅ አለው። በዚያ ነው እንግዲህ የሚያገለግለው። ስለዚህ አሁን ይሄ ሰው በአንድ ቀን በጣም 20 ዛፎችን ቆርጠዋል። ሰውየውም በጣም አመሰገነው፣ እጅግ ደስ አለው። አይ እንዲህ ከተመሰገንኩማ ብሎ በበለጠ ኃይሉን ጨምሮ የሚቀጥለው ቀን ደግሞ ሲተጋ ሲቆርጥ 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 15 ብቻ ቆርጦ አለ። ጉልበቴን ጨምሬ ነው የሰራው፣ ምን ነካኝ ብሎ አሰበ። ምን ነካኝ ብሎ አሰበ። በሶስተኛው ቀንም እንደዚህ ሄዶ ደግሞ 10 ብቻ ቆረጠ። ግን ኃይሉ አልቀነሰም፣ ኃይሉ አልቀነሰም። ስለዚህ አይ እንደዚህ እየሆነ ከመጣ ከስራዬ ልባረር ነው ብሎ ስጋት አደረበት ሰውየው። በጣም አዘነ። አይ ባለመጀመሪያ ቀን ብዙ 20 የሚሆኑ ዛፎችን ቆርጬ ነበር። በሚቀጥለው ቀን ደግሞ 15፣ አሁን ደግሞ 10፣ አሁን ደግሞ 5 እና በዚህ አይነት ነገር ስራዬን ላቋርጥ ነው አለ። የዚህ ሰውዬ ችግር ምንድን ነው? የዚህ ሰውዬ ችግሩ ምን ይመስላችኋል? ከዚህ በፊት ይህንንም ተናግሬያለሁ፣ አስተማሪ ነው ብዬ ስለማስብ። የዚህ ሰውዬ ችግሩ ምንድን ነው? ጉልበቱ እንዳለ ነው፣ ግን እየቀነሰ ነው የመጣው። ችግሩ ምንድን ነው? ምንድን ነው? አዎ እግዚአብሔር ይስጣችሁ። በጣም ችግሩ ሰውየው ላይ ሳይሆን የመጀመሪያ ያ መጥረቢያ ሲቆረጥበት ስለዋለ ዱሟል አይደል? ስለ ዶመ መቁረጥ አልቻለም። ችግሩ መጥረቢያውን ማየትና ስለት መሆኑን check ማድረግ ነበር የዚያ ሰውዬ ችግር ይሄ። ይህንን ሲነግረው መጀመሪያ ቀን ላይ ለመሆኑ መጥረቢያህን አይተኸዋል ወይ ነው ያለው ሰውዬው። መጥረቢያህን ትዝ አለው። አሃ እኔ በቃ ይሄ የያዝኩት ነገር ዱሞ ነው ማለት ነው። የተወደዳችሁ ክርስቲያኖች እግዚአብሔር ምንን ሰጥቶናል እንድንኖር? ቅድም ያልኳችሁ ምንን ሰጥቶናል? ምንድን ነው የሰጠን? ሰላም ሰጥቶናል አይደለ? ሰላም ሰጥቶናል። ሰላም ከተጠቀምንበት ሰላም የማንሆንበት ምክንያት የለም። ከሰዎች ሳይሆን ከእግዚአብሔር የተሰጠን ሁልጊዜ የሚሰራ ሰላም ነው። ግን ሰላማችን እየተጠቀምንበት ነው? ሰላማችን actively እየሰራንበት ነው ወይስ እኛ ላይ ያለው ሰላም ዱሟል? ከእግዚአብሔር የተቀበልነውን ነገር በትክክል እየሰራንበት ነው? ክርስቶስ እኮ የሰጠን ሰላም ብዙዎቹን በጽድቅ ስራ ስር ሰብስቧል። ለመንግስተ ሰማያት ደግሞ እንድንበቃ አድርጎናል። ክብር ምስጋና ለአምላካችን ይሁን። እኛ አያችሁ፣ ፍቅሩን ተቀብለው ስራ ላይ የዋሉት ማን ናቸው? ጻድቁ አቡነ ገብረ መንፈስ ቅዱስ። እኛ ፍቅሩን ተቀብለን እየተጠቀምንበት ወይ ነው? አይደለም። ፍቅር እኮ በእኛ መካከል የለም፣ ቀዝቅዟል፣ ዱሟል። አይደል? ዱሟል።
ችግራችን ምንድን ነው? በምን እንሳለው? ይህንን የተውነውን ፍቅር ከእግዚአብሔር የተሰጠንን በአንድም በሌላ ምክንያቶች ቢዘረዘሩ ብዙ ናቸው፣ በጣም ብዙ ናቸው። ለፍቅራችን መጎዳት፣ ለፍቅራችን መክሳት፣ ለፍቅራችን መሳሳት፣ ለፍቅራችን መድከም ተጠያቂ የሆኑ ሰዎች ቢኖሩ እኛ ራሳችን ደግሞ ለእንደዚህ አይነት ነገር በቀላሉ የምንወድቅበት ምክንያቶች ምንድን ናቸው? እንዴትስ ነው የምናነሳው? እንዴትስ ነው ወደ ፍቅር የምንመለሰው? ፍቅር ማለት ማን ነው? ክርስቶስ ነው አይደል? ፍቅር ማለት ክርስቶስ። እንዴት ነው የምንመለሰው? ፍቅርህን በንስሐ ሳለው። የዶመ ፍቅር ይዛ አትድከም፣ አትድከም። የምትፈልገውን እየወደድክ የምትፈልገውን እየጠላህ ለመኖር አትሞክር። ፍቅርህ ለሁሉም እኩል ይሁን። ሰው ለተባለው ሁሉ እኩል ይሁን። ሰው ለተባለው ከክርስቶስ የመጣው እኛ እጅ ላይ የወደቀው ፍቅር እሱ እየተበላሸ ነው። እሱ እየተበላሸ ነው። ፍቅራችን የተበላሸው ምን ላይ? አልሆነ ቦታ ላይ እያሳረፍ ነው። ያልሆነ ቦታ ላይ እያሳረፍ፣ አልሆነ ቦታ ላይ እየጣል፣ ጊዜያችንን አልሆነ ቦታ ላይ እያሳለፍ ነው፣ እያሳለፍ ነው። ሰው ፍቅር አለኝ እንዴት ሊል ይችላል? በጎጠኝነት ታስሮ፣ በጎጠኝነት አስተሳሰብ እያሰበ ፍቅር እኔ ውስጥ አለ እንዴት ብሎ ሊያስብ ይችላል? ሰውን በራሱ ልክ እየለካ አንተ የኔ ነህ ሌላው የኔ አይደለህም እያለ የሚያቀርበውን እያቀረበ የሚጠላውን እየጠላ እያሽ እንዴት ሰው ፍቅር አለኝ ስለ አንድነት ሊሰብክ ይችላል? እንዴት ስለ አንድነት ሰው ሊሰብክ ይችላል? አንድነታችን የሰጠን ማን ነው? ሰይጣን የበተነንን እኮ ነው እግዚአብሔር አንድ ያደረገን። ክብር ምስጋና ለእርሱ ይሁን። ሰይጣን እኮ በትኖናል፣ ታውቃላችሁ። ሰይጣን እኮ በትኖናል። አንድነታችንን አሳጥቶናል። አንድነታችንን ችግር ውስጥ ጥሎታል እኮ ሰይጣን። ነገር ግን ክርስቶስ በመስቀል ላይ ተሰቅሎ አንድነታችንን መልሶልናል። አንድነታችን፣ ስለ አንድነት ማውራት እንችላለን፣ መናገር እንችላለን። አንድነት ማለት በተግባር የሚገለጥ ነገር ነው። አንዱን ወገኔ፣ አንዱን። አለበለዚያ አንድነት የሚባለው ነገር የለም። በተለያየ ምክንያት ሰው እንዴት አያችሁ፣ ሰው አንድነት እጃችን ላይ ካለ ስለ አንድነት ማውራቱ አይጠቅመንም። እኛ እዚህ ኢትዮጵያ ውስጥ የኢትዮጵያውያኖች እንጂ ሌላ ዘር የለብንም። ዘር የለብንም። ኢትዮጵያውያን ነን። በኢትዮጵያዊነታችን ደግሞ አንድኛ ኢትዮጵያውያን አንድነታችንን ካበላሸነው፣ ካፈረስነው፣ ከበታተንነው ምን ልንሆን እንችላለን? ምን ልንባል እንችላለን? እግዚአብሔርስ እንዴት አድርጎ እኛን ሊያይ ይችላል? እኛን በትክክለኞች መንገድ የአንድነት ልጆች ናቸው። በአንድነት የኖሩ፣ በአንድነት የሰሩ፣ በአንድነት ድሃን የረዱ፣ በአንድነት ሕዝብን ከመከራ ከችግር የሚያወጡ፣ የተራበውን የሚሰጡ፣ ለጽድቅ የተዘጋጁ ብሎ እንዴት አድርጎ እግዚአብሔር እኛን ሊያየን ይችላል? ሊያየን ይችላል። እጃችን ላይ ያለውን አንድነት መጠቀም አቅቶን ተበታትነናል ያለን ያውም በወሬ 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 ምንም እውቀት የሌለውና እዚህ ግባ የማይባል ሰው በቴሌቪዥን መስኮት ብቅ ብሎ ስላለ ብቻ ሰው የሚከፋፈል፣ የሚበታተን፣ አንድነታችን ፈተና ላይ የወደቀ፣ እኛ ኢትዮጵያውያን መገዳደልን የመረጥ፣ ጦርነትን የመረጥ፣ ጎጠኝነትን የመረጥ እንዴት ሆኖ ነው እግዚአብሔር እኛን ሊያይ የሚችለው ነው? በዚህ ታመን የል እንዴ ታመን የል። ሐዋርያት እኮ ለሃይማኖቱ ያን ያህል የደከሙለት እኮ ስለ አንድነት ነው፣ ስለ ክርስቶስ ፍቅር ነው፣ ስለ ሰላም ነው፣ ስለ ሰላም ነው፣ ስለ ሰላም ነው። እና የተወደዳችሁ ክርስቲያኖች እጃችን ላይ ያለው ነገር ሁሉ ከክርስቶስ የተቀበልነውን ነገር በአግባቡ ከማድረግ ይልቅ ምርጫችን ሰዎችን አድርገናል። ምርጫችን ሰዎችን አድርገናል። ምርጫችን እኛ የማይጠቅምን ነገር ሆኗል። ሰላም ክርስቶስ ሰላም ለኩልክሙ ይላል በቅዳሴ ላይ። ምንድን ነው የምትሉት እናንተ? ምስለ መንፈስከ ብላችሁ ትመል ለሁላችሁ ለእናንተ ሰላም ሰላም ለሁላችሁ ይሁን ብሎ ነው። ሰላሜን ትቼላችኋለሁ ብሎ ነው ሲያርግ ያደረገ። ሰላሜን ትቼላችኋለሁ እና ይህን ሰላም ራሳችን እንዴት አድርገን ነው ልክ እንደዚያ እንደ ሰውየው እየደከምን እየደከምን መተን ሰላም ከእጃችን ወጥቶ ፍቅር ከእጃችን ወጥቶ ዝም ብሎ ባዶ ቀፏችንን እየተመላለስ ሰው በገንዘብ ፍቅር ወድቆ ሰው ሰውን ጠልቶት እንዲህ በጣም ሰው የረከሰበት ሀገር እኮ ኢትዮጵያ ነው። እውነት ለመናገር በጣም ሰው የረከሰበት ሀገር ኢትዮጵያ ነው። እና የተወደዳችሁ ክርስቲያኖች ለእኛ ለሕይወታችን የሚሆን ነገር ለሕይወታችን የሚጠቅም ነገር መስራት መቻላል። እጃችን ላይ ያለውን ሰላም፣ ሰላም እኔ ላይ ያለ፣ ሰላም እናንተ ላይ ያለ፣ ይህንን ሰላም በተግባር እንግለጸው። ክርስትና ማለት ያ ነው። ክርስቶስ እኮ ይህን ጾም ሲጾምልን ቅድም እንደተማርነው ሰይጣንን ድል የመንሳት ዘዴን ነው ያስተማረው። ሰይጣንን ድል የመንሳት ዘዴ፣ ሰይጣንን ድል ለመንሳት ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሟል። ሲጾም ግን የጾመው ዋናው ትልቁ ዓላማ የሰይጣንን ተግባር ማሸነፍ መጣል። የሰይጣንን ተግባር በሰዎች ላይ እያደረ ሰዎችን ወደ ገደል የሚጨምረውን ሰይጣን እንዴት ማሸነፍ እንደምንችል ያስተማረበት ነው። እሱ መጾም ተገብቶታል። መጾም ለክርስቶስ ጾም ለሱ የሚገባ ሆኖ አይደለም፣ ለእኛ ሲል ነው ይህንን ያደረገው። ስለዚህ እኛ ስንጾም በጾም ሰዓት ስንጾም ሰላም ያለው አንድነት ያለው ፍቅር አለኝ ብሎ የሚያስብ ወደ ቤተ ክርስቲያን የሚመላለስ ክርስቲያን ነኝ ብሎ የሚያስብ ሕዝብ ምንድን ነው ማድረግ ያለበት? በዚህ በጾሙ ሰዓት እውነት ለመናገር ከእንጀራና ከውሃ ብቻ ነው የምትከለከሉት? ሰይጣን ከእንጀራና ከውሃ እንድትከለከሏል። እሱ አይደለም። እሱ ዋናው ስጋን ለማድከም ነው። ወደ እግዚአብሔር ለመቅረብ ስጋችንን ለማድከም የምናደርገው ነው። ከእንጀራና ከውሃ መከልከል ማለት የስጋ ፍላጎት ሲሟላ ከእግዚአብሔር ስለሚለየን የስጋ ፍላጎትን ለመቀነስ የምንጠቀምበት ነው። ከምግብና ከውሃ መከልከል ወይም ደግሞ ከስጋ ከቅቤ ከምናምን መከልከላችን። ዋናው ተግባር ግን እዚህ ውስጥ የሚሰራውን ክፉ መንፈስ አመለካከታችንን ካላቃና ነው ጾሙ ጾም አይደለም። እግዚአብሔር የሚያየው ያንን እግዚአብሔር የሚያየው አይ ወዳጄ ጥሩ ነው፣ ከምግብ ተከልክለሃል፣ ትጾማለህ፣ ምንም ችግር የለብህ። ነገር ግን በጥላቻ ጥላቻ አለብህ፣ ተዋሻለህ፣ ውሸትህን ተው፣ ትከሳለህ፣ ከሳሽህን ተው፣ ክስህን ተው፣ ታመነዝራለህ፣ አመንዝሮትህን ተው፣ ትሰርቃለህ፣ ታሰርቃለህ፣ ተው፣ ትገላለህ፣ ታስገድላለህ፣ ተው። ይሄ ነው የእግዚአብሔር ጥያቄ። ይሄ ነው የእግዚአብሔር ጥያቄ። በጾም ምክንያት የራሳችን ፍላጎቶች እንደፈለግን የምንሆንበት ከሆነ አስቸጋሪ እኮ ነው። ጾም ማለት እኮ ራስ ልጓም ማለት ነው፣ መግታት፣ ራስን መግታት ማለት ነው። ራስን የምንገታው ደግሞ ከክፉ ነገር ነው። እግዚአብሔር ያንን ነው የሚጠይቀው። እግዚአብሔር የሰው ስጋ እየበላህ ከእንጀራና ከውሃ መከልከሉ ምንም ዋጋ ጥቅም የለው፣ ጥቅም የለው። ሰውን ወዳልሆነ direction እየመራህ ገደል እያስገባህ ጾም አይደለም፣ እሱ ጾም አይደለም እውነት ለመናገር። ስለዚህ የተወደዳችሁ ክርስቲያኖች እኛ ላይ እጃችን ላይ ያለውን ነገር ክርስትናው የሚያስተምረን ነገር እንዴት ሆነን እንገኝ፣ እንዴት አድርገን ሰላም የሚባለውን ነገር እጃችን ላይ ያለውን በምንም ታምር ሰው ሰላምን እኮ ሊያመጣ አይችልም። እንደ ልማድ ሆኖ ምን ሆኖ ዛሬ በእንደዚህ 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 ተወያዩ፣ ሰላምን እንዲህ ሊያደርጉ እንዲህ ተወያዩ ይባላል እንጂ አይደለም፣ እሱ አይደለም፣ በእሱ አይደለም ሰላም የሚመጣው። ሰላም የሚመጣው ከዚህ ውስጥ ከአንተና ከእግዚአብሔር ጋር፣ አንተና እግዚአብሔር ስትገናኙ ነው። አንቺና እግዚአብሔር ስትገናኙ ነው ሰላም የሚመጣው፣ ሰላም የሚሆነው፣ አንድነት የሚገኘው በዚህ ልክ ሲሆን፣ በዚህ ልክ ሲሆን። ዛሬ ግን አይመስለኝም። የተወደዳችሁ፣ አስፈሪ፣ እውነት ለመናገር በጣም ያስፈራል። የኛስ በጣም ምንም አይደለም። ለእነዚህ ለተወለዱ ኢትዮጵያውያን፣ ኢትዮጵያውያን እንዴት እንደሚረከቧት በዚህ መንገድ ያሳስባል በጣም። የኔና የእናንተ አባቶች ወደኋላ ያሉት የተሻሉ ነበሩ፣ በጣም የተሻሉ፣ ሳይማሩ እግዚአብሔርን ያወቁ፣ በጫማ ሳይሄዱ ለእግዚአብሔር የተሻለ ቦታ የሰሩ፣ ለቤተ ክርስቲያን የተሻለ ስራ የሰሩ፣ ልብስ ሳይኖራቸው ለሀገራቸው የደከሙ፣ ምንም ሳይኖራቸው በዛፍ ስር እየተቀመጡ የተጣላውን የሚያስታርቁ፣ በዛፍ ስር እየተቀመጡ እነዚያን ሽማግሌዎችንም ሆነ ታራቂዎችን የአንድ ቀን መንገድ እየላኩ እያስላኩ፣ መኪና በሌለበት፣ transportation በሌለበት ዘመን እየጠሩ እያመጡ ሀገር ያቆዩ ሰዎች የተሻሉ ነበሩ። ዛሬ እኛ በቴሌቪዥን በእጃችን በዚህ ላይ ዓለምን ይዘን የምንዞር፣ ሰውን ለመጥራት ቤት ቁጭ ብለህ በሰከንድ እዚህና መደወል በምትችልበት ዘመን፣ ባይመጣ እንኳ ቁጭ ብለህ በዙ ቤት ላይ ቁጭ ብለህ ስብሰባ በምትፈጽምበት ዘመን፣ በቴሌቪዥን ወጥተህ ሀሳብህን በምታካፍልበት ዘመን፣ በዚህ ዘመን ላይ ሆኖ ግን የተሻለ ነገር የለም። የተሻለ ነገር የለም። ፍቅራችን፣ አንድነታችን እንዲህ ነው የወረደው። እንዲህ ይቅርታ አድርጉልኝ፣ ወደ ታች ከዘመኑ ከዚያን ዘመን ከነበሩት ቤተ ክርስቲያኖች ዛሬ በዝተዋል። ብዙ ቤተ ክርስቲያኖች አሉ፣ ብዙ አማኞችም አሉ። በጣም ብዙ ከነበሩት ሰባክያን ዛሬ በየአጥቢያው እንኳን መዓት ብዙ ሰባክያን አሉ። በሺዎች የሚቆጠሩ ሰባክያን፣ በሺዎች የሚቆጠሩ፣ ሁሉ ነገር ቁጥሩ ጥሩ ነው። ስራችን፣ መልካም ስራችን፣ መልካም ተግባራችን፣ አንድነታችን፣ ሰላማችን፣ ፍቅራችን ግን እንዲህ ነው የተገለበጠው። ለምን? Ask፣ ጠይቅ፣ ራስን ጠይቅ። ለምን? ዱሟል፣ እጅህ ላይ ያለው ዱሟል፣ በከንቱ ነው የምትደክመው። እጅህ ላይ ያለው ዱሟል፣ ስለት የለው። በንስሐ አልተሳለ፣ በንስሐ አልተሳለ፣ በእንባ ታጥበህ እግዚአብሔርን አልጠየቅም። ይሄ ስለሆነብን ነው። ይሄ ስለሆነ ነው። ያለን ይመስለናል፣ የለንም፣ የለንም። የተወደዳችሁ ክርስቲያኖች፣ እነዚህ ዓለማውያን ምን ይላሉ? ምንድን ነው ከብዛት ምንድን ነው የሚባለው? ከብዛት ጥራት ይላል። ከብዛት ጥራት ዓለማውያኑ የሚሉት፣ አይ የተወሰኑ ሰዎች ከሆኑ ሌላውን ተው፣ ሌላውን ተው። ስለዚህ ምንድን ነው፣ እኛ በጣም ብዙ ነን፣ ጥርት ያለ ፍቅር ግን የለም። በጣም የጠራ ፍቅር ያላቸው ብናገኝ ይህን ያህል ጉስቁልና፣ ይህን ያህል ድህነት በእውቀቱ ብትሉት፣ በሀብቱ፣ በማንኛውም በኢኮኖሚው ብትሉት ዛሬ ላይ ኋላ ቀር ከሚባሉ ሰዎች አንዱ ነው። ፖለቲከኞች ሌላ ሌላ ሊነግሯችሁ ይችላል። በአንድ ሀገር ላይ ሰዎች ዳቦ በልተው እስካላደሩ ድረስ ቁጥር doesn't matter፣ ምንም የሚያመጣው ነገር የለም። ምንም ቁጥር የሚለውጠው ነገር የለም። ሰዎች በልተው ሲያድሩ ማየት መቻል ነው። ክርስቶስ የሚፈልገው ያ ነው። ሰዎች መጠለያ አግኝተው ስቀው ስናይ ነው ደስ የሚለው፣ ሲያለቅሱ ማየት አለ። ስለዚህ እኛ እጅ ላይ ያለው፣ እኛ ኢትዮጵያኖች እጅ ላይ ያለው ከክርስቶስ የተቀበልነው ፍቅር፣ ሰላም፣ አንድነት ችግር አለበት። እኛ በደንብ አድርገን ተቀብለን ስራ አልሰራንበት፣ ንስሐ አልገባንም። ያስተማረን የመከረን አምላክ ክብር ምስጋና ለእርሱ ይሁን። የጻድቁ የአቡነ ገብረ መንፈስ ቅዱስ ረድኤታቸው በረከታቸው ከሁላችን ላይ ይደር። በዓሉን የሰላም በየዛሬ ዓመት ሁላችንም ጠብቆ በሰላም ያድርሰን። የተማርነውን በላያችን ያሳድርብን። እግዚ።